ተሽጧል የተባለው አባይ ተመርቋል። ሞቷል የተባለውም ጠቅላይ ሚኒስትር አስመርቋል። Attention ስጡኝ ነው። ምንድን ነው የምታወራው? አባቱ ሸንቆጥ አድርጎሽ ነው እንዴ? ናቅፋ ፕሬስ ፈራሽ እንዴ? ቦቅቧቃ እቺ ነፍስ ይዘሽ ነው እንዴ ትግል ውስጥ የገባሽ? እሷ ሳክስ ነች፣ ሳክስ ነች። ሁሉም ምስቴ ዶክተር አብይን ነክተሃል ብላ ከቤት ውጣ ብላ አባረረችኛል። ኧረ በልክ እንቀደድ እንግዲህ የሚመናል። ኧረ በልክ እንዋሽ። ባለኝ experience ህግደፍን እንደ ፓርቲ አይደለም እንደ ቅርስ ነው የሚያዩት። በምን ትለያለህ? በዘር እንዳትል ዘር blind ናቸው እነሱ፣ ቋንቋ blind ናቸው። ኤርትራ ውስጥ color blindness አለ። እሱ ጭሱ ብለናል። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን ሰነበታችሁ? ሁሉ ሰላም፣ ሁሉ አማን ነው። ሰሞኑን እንግዲህ በጣም ግሩም ግሩም ደስ ደስ የሚሉ ዜናዎች ናቸው እየተሰሙ ያሉት። በመልካም ዜና ፋንታ ክፉ ዜናን በማሰማት የተጠመዱ ብዙዎች ባሉበት፣ በብዙ ፈተናና መከራ ባለንበት አካባቢ እንደዚህ ዜናዎች መሰማታቸው ቢቀጥል እላለሁ። ኢትዮጵያችን ሁሌም ደስ ይበላት፣ ሁሌም ታሸንፍ እላለሁ። አባይ እያገሳ ጉዞውን እንግዲህ ጉዞውን አድርጓል። ምንድነው የሚባለው? ከግድቡ አናት እየፈሰሰ ነው። ለማንም ምንም ጉዳት ሳያመጣ እኛም ተጠቅመን ሌሎችም እንዲጠቀሙ ጉዞ ጀምሯል። አባይ ከዛሬ ጀምሮ የኛ ጠበቃ የኛ ጋሻ ይሆናል እንጂ ለሱ ጥብቅና የሚቆምለት አያስፈልግም። ተሽጧል የተባለው አባይ ተመርቋል። ሞቷል የተባለውም ጠቅላይ ሚኒስትር አስመርቋል። ሞቶ የሚያስመርቅ ተሽጦ የሚመረቅ ተአምረኛ ተአምራቶች የሚፈጠሩበት ሀገር ነች እንግዲህ ኢትዮጵያ። ይህንን እንግዲህ እያየንበት ነው። አንበሳው እያገሳ ወደ ታችኞቹ ሀገራት እየሄደ ነው። የኢኮኖሚም የስነ ልቦናም የበላይነት የሚሰጠን ግድባችን ነው። ዛሬ ይሄን ካልኩኝ ወደ አንድ አስገራሚ ሰው ልውሰዳችሁ። ክፍል 3 መሆኑ ነው እንግዲህ ሰናይ ገብረመድህን ዮሐንስ የሚባለው አስገራሚ ፍጥረት አሁንም አስገራሚ ነገሮችን ከመናገር ወደኋላ አላለም። ዛሬ ደግሞ ለኢትዮጵያውያንም አስፈልጋለሁ፣ ለኢትዮጵያም ጥቅም ብዬ ነው የማወራው ብለዋል። ይሄ ሰው መድረክ ሊሰጠው የማይገባ ግን እናንተ ምንድን ነው እንትና ብላችሁ የምትጠሩት ቴዎድሮስ ጋር እየቀረበ አራተኛ ዙር ሲያቀረሽ ነው ያመሸው። አስገራሚ ነገሮችን ተናግሯል። በዚህኛው ዙር ላይ አንደኛ ቴዎድሮስ የሚያደንቅበት መንገድ በጣም ነው የሚገርመኝ። ሁለተኛ ደግሞ ራሱን የካበበትም መንገድ እጅግ አስገርሞኛል። በዚህ ዙር ብዙ አስገራሚ ነገሮች ገና ከመግቢያው ነው ያወራው። ብዙ አላሰማችሁም። የገረመኝን ብቻ ለእናንተ አካፍላለሁ። መጀመሪያ ያነሳው የሻዕቢያ እንዴት ውጭ ያሉትን ያጠቃል፣ እኔም የዛ ጥቃት ዓላማ ነኝ በሚል ሻዕቢያ ይከታተለኛል፣ ሻዕቢያ ሊገለኝ ነው፣ ሻዕቢያ እያስፈራራኝ ነው የሚል ዲስኩር የደሰኮረበት ነው። እሱ ዝም ብሎ መንጠራራቱን ነው የሚያሳየው። He is nobody, nobody እና ይሄንን character build ለማድረግ እየጣረ ያለ አንድ የህወሓት propagandist ነው። ግን የሚገነባ ማንነት የሌለው ሰው እንዴት ይገነባል? መቼም በሸክላም ልትገነቡ ሸክላ ያስፈልጋል። በገለባ ወይ ደግሞ በንፋስ ምንም አትገነቡም። የዚህ ጋዜጠኛ ማንነት ለገጽታ ግንባታም የሚሆን አይመስለኝም። አንዳንዴ ምንም ያልሆነ ሰው ገንብታችሁ ትልቅ ሰው ለማድረግ ትችላላችሁ። ቴዎድሮስ የመገንባት አቅም አለው ብዬ አላስብም። የእሱን ሀሳብ የሚገዛ ገዢ የለም። የሚሰማ ይኖራል እንጂ የሚያዳምጥ ገዢ ካለመኖሩ አንጻር ቴዎድሮስ የማንንም character assassinate ማድረግም build ማድረግም እየቻለ አይደለም። በብዙ ሙከራዎች ወድቆ ያገኘነው ነው። አንዱም ሌላ ተጨማሪ ከብዙ ውድቀቶች አንዱ ሰናይ ገብረመድህንን ለመገንባት እየተደረገ ያለው ጥረትም ያው ከንቱ ጥረት ነው። አንደኛው ስለ ሻዕቢያ ያነሳው ይሄ ነው። አስገራሚ ነገር ሆኖ ያገኙት እሱን ነው። ሌላኛው ኤርትራ እንደ ሀገር ሀገርና ሆና አልቆመችም የሚለውም ድፍረት የተሞላበት ነገር አስገራሚ ሆኖ አይቻለሁ። እንዴት ነው ያለው የሚለውንም፣ ሶስተኛ ደግሞ ለእኛ ለኢትዮጵያውያንም መልእክት አለው። በጣም በሚገርም ሁኔታ መልእክት አለውና እስቲ
የኖረ፣ የተንቀሳቀሰ፣ በልዩ ልዩ ሙያዎች የሰራ፣ በተለይ ደግሞ በኤርትራ ውስጥ በጋዜጠኝነት በሬዲዮም በቴሌቪዥንም ውስጥ
እንግዲህ character build ማድረጊያ ጥረት ነው። በኢትዮጵያም በኤርትራም ብዙ ሙያ የሰራ ነው። በየትኛው ኢትዮጵያ ውስጥ ምን ሰርቷል? በምን ሙያ ሰርቷል? ኤርትራ ውስጥ በምን ሙያ ሰርቷል? ጋዜጠኝነቱን ነገራችሁን። ከዛ ውጪ በምን ሙያ ሰርቷል?
ይገነባል። እንደዚህ አይገነባም። At least CV እያወጣችሁ ነው መገንባት የምትችሉት።
ሰፊ የሆነ ተሳትፎ የነበረው እና በዚህም ምክንያት ከበርካታ ፖለቲከኞች ጋር የመገናኘት እድል የነበረው፣ በጋዜጠኛ አይኑ ደግሞ የሚከሰቱትን ሁኔታዎች ከወደ ውስጥ መመልከት የሚችል የቻለ እና በዚህም ምክንያት እጅግ እጅግ ሁኔታዎቹን ለመረዳት የሚያስችሉ
መጀመሪያ በጋዜጠኛ ሙያው ጋዜጠኝነት ነው። የተሰጠውን ነው የሚያየው። በሌላ angle ሊያይ ይችላል። ሰፊ access የለውም ጋዜጠኛ። ብዙ የመንግስት ምስጢሮች፣ የፓርቲ ምስጢሮች ጋዜጠኛ ተጠርቶ አይደለም የሚደረገው። ጋዜጠኛ ቱልቱላ እንዲነፋ ነው የሚጋበዘው። በብዛት ፖለቲከኛ ከጋበዘው ለህዝብ እንዲደርስ እንዲለፈልፍ ነው። ለዚህ ነው ሺህ ጋዜጠኞች፣ ሚሊዮን ጋዜጠኞች አሉ። ያ ማለት access አላቸው ማለት አይደለም። እንኳን ጋዜጠኛ ካቢኔ ሁሉ access የለውም። ካቢኔ access የለውም። ይሄ የአማርኛ ዜና አንባቢ ምላሱን የተጠቀመበት ሊሆን ይችላል እንጂ ምን access እንዳለው አላቅም። ግን ዋናው ዓላማ መገንባት ነው። ድመትን አንበሳ ለማድረግ የሚደረግ ጥረት ነው። ቀጥል እስቲ።
ጠቃሚ የሆኑ መረጃዎችና ታሪኮችን እያጋራን ያለ ሰው ነው።
አንድ ታሪክ በዚህ አራት ክፍል ውስጥ ያጋራንን የሚናገር አለ? አንድ መረጃ ይሰጠናል። እንደሰማሁት፣ እንደሚመስለኝ፣ እንደማስበው ከማለት ውጪ አንድ በሰነድ፣ በቪዲዮ፣ በኦዲዮ የተደረገ reprove ሊደረግ የሚችል፣ rediscover ሊደረግ የሚችል ማስረጃና መረጃ ከታሪክ ይሁን ከእውነታ ያጋራን ነገር የለም። ግን ደግሞ ይሄኛው ህወሓት ይህንን አገልጋይ፣ ኤርትራዊ አገልጋይ፣ ኤርትራዊ ባሪያ ነኝ ስላለ ነው። ግን ደግሞ ዛሬ ራሱ ባፉ ደግሞ አይደለውም የሚል ፍንጭም ሰጥተዋል። ፍንጭም ሰጥተዋል። እስቲ እናያለን።
በሁለት በቀረቡት ሁለት ክፍሎች በርካታ አስተያየቶች ተቀብለናል።
ሁለት ነው።
ሁሉንም ማመስገን እንወዳለን። የዛሬ ዝግጅታችንን በማመስገን ብንጀምርስ አስተያየቶች ተሰጥተዋል፣ ብዙ ነገሮች ተብለዋል እና አጠቃላይ የሆነ ምስጋና ሰላምታ አቅርብና ምስጋናህን ታስከትል ትችላለህ።
እንግዲህ ምስጋናውን ተቀበሉ። በጣም ሰፊ ልምድና ሀሳብ ስላጋራን እናመስግን ብለዋል። ይሄ ከዶክተር አብይ የተኮረጀ ይመስለኛል። ኢትዮጵያ ታመስግንን። አሁን ይሄኛውም ሁለት ክፍል አቅርቤያለሁ፣ ሶስተኛ በምስጋና መጥቻለሁ ነው የምለው። Comment ኦቹን ለማየት ሞክሬያለሁ። ስድብ እንደ በረከት ተቀብሎ ከሆነ አላውቅም። አንድ ያመሰገነው አላየውም። ራሳቸው ህወሓቶች ስንተፋተፉ እንጂ የስድብ መዓት ነው የጠገበው። ግን ለምስጋና መጥተዋል። እስቲ ምስጋናውን አቅርብልን።
እንዴት ነህ? ደህና ነህ ወይ?
ሰላም ቴዲ፣ ሁሉም የሪዮት ሚዲያ ዝግጅት ባልደረቦች በጣም አመሰግናለሁኝ። እንደዚሁም ታዳሚዎች በተለያዩ ጊዜ ለምትሰጡት ከልብ የመነጨ ድጋፍ፣ መልካም አስተያየት፣ መልካም ምኞት እጅግ እጅግ ምስጋናዬ ከልብ ነው።
አንዱ አስገራሚ ነገር ይሄ ልጅ እንግዲህ ቤተኛ ሆኖ መቅረቱ ነው ማለት ነው። ብዙ ጊዜ TPLF የተወሰነ የተጠቀመ ወደዛ ይገፋል ለማስመሰል እንኳን። አሁን ይሄ ቋሚ አምደኛ ነው የሚመስለው ወይ ደግሞ የፕሮግራም አዘጋጅ አድርጎ ማቅረብ መጀመሩ ይሄኛውን ሆዳደር ሙሉ በሙሉ ለመጠቀም አስበዋል ነው። እናንተ ምን ይመስላችኋል? በዚሁ ይቀጥላል እስከ ክፍል 5 6 ነው ወይስ ወደ መጨረሻው እየደረሰ ነው? እስካሁን ውጤት አምጥቷል ወይ? ምን ታስባላችሁ? እኔ ብዙም ያመጣ አይመስለኝም፣ ግን ምስጋናውን እንቀበልና ወደ ዋናው ሀሳብ እንገባለን።
ብዙ ኃላፊነት እየተሰማኝ ከልብ ደግሞ ነገሮችን በጥንቃቄ በማስተዋል እንዳይ እያገዛችሁኝ ስለሆነ ከልብ አመሰግናለሁኝ።
እስከ ዛሬ የምትቀደደው ኃላፊነት ሳይሰማ በደንብ በጥልቀት ሳታይ ነው ማለት ነው። ምስጋና ሲበዛልህ ኃላፊነት ተሰማ።
አንድ ለየት ያለ አስተያየት ላንሳ እዚህ ላይ፣ አንተም share አድርገኸው የነበረ ማስፈራሪያ የላከብህ አንድ ሰው ነበረ። የሆነ እንደዚህ መስፍን ነው እንዲህ የምናደርግህ ምናምን አይነት ነገር ብሎ አንተም share አድርገኸው ነበር። ያነሳሁት የህግደፍ የውጭ መዋቅር እንዲህ አድርጎ ነው ወይ ተቃዋሚዎቹን intimidate የሚያደርገው፣ የሚያስፈራራው?
አንደኛ ጠርሮባችኋል። የመጀመሪያ ማስፈራሪያ social media ላይ ወይ ደግሞ በዩቱብም ይሁን በምንም ስራዬ ፖለቲካ ላይ ሀሳብ መስጠት ነው የሚል ሰው ማስፈራሪያ የዕለት ምግቡ፣ ቁርሱ፣ ምሳ፣ እራቱ አይደለም እንዴ? ለወሬ ይቀርባል። አንደኛ የገረመኝ እሱ ነው። ማስፈራሪያ እኛ ሁላችን በቀን ስንቴ ነው የምናገኘው?
በ voice mail፣ በስልክ፣ በ text፣ አንዳንዱ መንገድ ላይ ሲያገኝ ምን ይሄ አሁን አጀንዳ ሆኖ የሚወራ ነው ወይስ አሁንም የ character building project አካል ነው? ሌላኛው ግን በጣም የተንጠራራችሁ የሚመስለኝ ምኑ ስጋት ሆነና ነው ይሄንን ከፍ አሁን ህግደፍ ሊያስፈራራ የሞከረው? እንኳንና እሱን ያንተ ህወሓት ተላላኪ አስፈራርቶ ያውቃል? ምን ልታመጡ ነው? አውስትራሊያ ቁጭ ብሎ አሜሪካን ካለው ሰው ጋር ሀሜት ስላወራችሁ ሀገር ልትገለብጡ ተብሎ፣ መንግስት ልትገለብጡ ተብሎ ለእናንተ ህግደፍ ሀገር መምራት ትቶ አውስትራሊያ ሄዶ ሊያስፈራራ ሞከረ ነው? አስፈራሩኝ ነው? Attention ስጡኝ ነው? ትኩረት ተነፈግኩ ነው? ጆሮ አጣሁ ነው? እስቲ ምን ተባልክ? ህግደፍ አስፈራራ አንተን? ትልቅ ሰው ነህ አንተ። በጣም ይሄን በጣም ትልቅ ሰው ነህ። እኔ እስቲ ምን አድርገህ ይሆን ህግደፍ ያስፈራራ? ቀጥል እስቲ።
የሚለው እንድናወራ ነው።
ያው የተለመደ ነው። ለነገሩ ይሄ ባለፉት ይሄ የአክል የሚለው እንቅስቃሴ በአጠቃላይ የኤርትራና የአብይ
ይካኤል ምንድን ነው? By the way በጣም famous ቃል ነው በኤርትራውያን ጊዜ ይካኤል ነው። ብዙ nickname ኦች ይካኤል ነው። ምን ማለት ነው? እሱን እንቅስቃሴ ነው ለመተቸት እየሞከረ ያለው። እስቲ ስለሱ ትንሽ ማብራሪያ ብትሰጡን ደስ ይለኛል። Honestly በስር በ comment ይካኤሎ ምንድን ነው? ምን ማለት ነው? Movement ኡስ የምን movement ነው? በብዛት social media ላይ የኤርትራውያን nickname ሆኖ አገኘዋል። ለዛ ነው። እስቲ ወደ እሱ እንሂድ።
ወደ የህቡዕ አጀንዳ ከተፈራረሙ በኋላ በውጭ ላለው ኤርትራዊ የሀገሩ ጉዳይ እጅግ ወደ አንድ ጠርዝ የመጣበት አጋጣሚ ነበር እና ማለትም አደጋ ላይ ይበልጥ እስከዛ ድረስ የነበረው የፖለቲካ ስልጣን፣ የGPP በዚህ የመሳሰሉ ጀብሃ፣ ሻዕቢያ ምናምን የሚባሉ የፖለቲካ ድርጅቶች ላይ ሽኩቻዎች ነበሩ። በኋላ ግን ይሄ አብይ አህመድ ጋር ያደረገው ግን የመጨረሻው የኢሳያስ ስምምነት ብዙ ኤርትራውያኖችን ያነሳሳና ያስቆጣ ጉዳይ ነው የሆነው። ምክንያቱም
ኧረ በለው፣ እኔ እውነት ለመናገር የኤርትራውያንን ፖለቲካ ከአብይና ፕሬዝደንት ኢሳያስ ስምምነት በፊት አላውቅም። ነገር ግን ቪዲዮዎች እንደሚመሰክሩ ከሆነ፣ ፎቶዎች እንደሚመሰክሩ ከሆነ፣ በሰላማዊ ሰልፍ እኔም በአካል የተገኘሁባቸው ሰላማዊ ሰልፎች እንደሚያሳዩ ከሆነ ኤርትራውያን በኃይል የተነቃቁበት ጊዜ ይመስለኛል። እኔ በትንሹ እንግዲህ አንድ አምስት ስድስት ከተሞች ላይ ተሰልፌ አውቃለሁ። በተደጋጋሚ ዲሲ፣ ኒውዮርክ፣ አትላንታ እንደዛ የመሳሰሉ ቦታዎች ላይ የመገኘት እድል ነበረኝ። በአጋጣሚ ሁሉም ሰልፎች ላይ ኢትዮጵያውያን ኤርትራውያን በኃይል በብዛት የወጡበት ነው። ኤርትራውያን በዓለም ደረጃ even ዘንድሮ የተደረገው ፌስቲቫል በጣም ደማቅ የተባለለት ነው። ዘንድሮ የተደረገው የነጻነት በዓል በጣም ደማቅ የተባለ ኤርትራውያን የተነቃቁበት ነው። Even ኤርትራውያን ብቻ አይደለም፣ ውጭ ያሉ ኤርትራውያን ብቻ አይደለም፣ ኤርትራ እንደ ሀገር የተነቃቃችበትም season ነው ይሄ season። ሀገራዊ መነቃቃት ብቻ ሳይሆን በቀጠናው ኤርትራ የስበት ማዕከል የሆነችበት ነው። ብዙ መሪዎች ኤርትራን የጎበኙበት፣ ኤርትራ ብዙ ሀገር የጎበኘችበት፣ በምስራቅ አፍሪካ ፖለቲካ ላይ dictate ከሚያደርጉ ቁጥር አንድ መንግስት የኤርትራ መንግስት የሆነበት ነው። ይሄ 4 ዓመታት ደግሞ የዶክተር አብይና የፕሬዝደንት ኢሳያስ ስምምነት ህቡዕ ነው እንዴ? ህቡዕ ነው? ህቡዕ ይባላል። እስቲ እዚህ ውስጥ እንደው ዶክተር አብይና ፕሬዝደንት ኢሳያስ ከተገናኙ በኋላ ኤርትራውያን ተነቃቅተዋል፣ ከኢትዮጵያውያን ጋር ያለው ግንኙነት ጨምረዋል የምትሉ አንዳንድ፣ አልጨመረም፣ ደንግጠናል፣ ለኤርትራውያን የጨለማ ዘመን ነው የምታየን የምትሉ ሁለት ሁለት። እርግጠኛ ነኝ 99.9፣ ይሄንን ተመልሼ ቆጥራለሁ። 99.9 አንድ ቁጥር እንደምትጽፉ፣ ሁለት ቁጥር የምጽፉት 0.01 TPLF ኦች ናቸው። TPLF ኦች ናቸው ወይ ደግሞ የሰናይ ወንድሞች፣ ራሱ ሰናይ ሊሆን ይችላል። ቀጥል እስቲ ለማንኛውም ቀጥል።
ሀገርን የማጣት ስሜቶች የተንጸባረቁበት ነበረ።
ኤርትራውያን አሁን ሀገር የማጣት ስሜት ነው ያለው ወይስ ገናና ሀገር የማድረግ ስሜት ነው የሚታየው? ኤርትራውያን እንደው ዝም ብለን ስናይ ኤርትራዊነት አሁን እየገነነ መጣ ወይስ እየከሰመ ነው የመጣው? ከኢትዮጵያ ጋር በተደረገው ሰላም እና እርቅ ኤርትራዊነት የበለጠ ጠነከረ ወይስ አነሰ? ምንድን ነው የምታወራው አባቱ?
እንጂ የሚመስል ነገር እንኳን አውራ እንጂ ምንድን ነው ነገርያ?
ዓለም ደረጃ ሰፊ እንቅስቃሴዎች ተካሂደዋል። ከዚያም ቀጥሎም ትግራይ ላይ የተካሄደው ወረራና የኤርትራውያኖች ይህን ምክንያታዊ ያልሆነ የዘር ማጥፋት ወንጀል በትግራይ ላይ መፈጸምን ያስቆጣ።
ማን የተቆጣው ኤርትራዊ? ትግራይ ላይ መጀመሪያ ወረራ አልተደረገም። አንተን ከፍ እንዴ ኤርትራ የተከሰሰች አይደለም እንዴ? አንተ ወንድሞችን ነው በዚህ በዘር ማጥፋት የምትከሰው? የኤርትራ ሰራዊት መከላከያ ሰራዊት ወንድሞች ናቸዋል ወይስ ያልነገርከን ድብቅ ማንነት አለ? ወደ አድዋ አካባቢ ነህ እንዳንተ፣ የእነ ስብሐት ዘመድ ነህ እንዳንተ። እስቲ የት ቁጣ ወጥቶ ሰልፍ ተሰለፉ? ኤርትራውያን ከኢትዮጵያ መከላከያ ሰራዊት ጎን መሆናቸውን በሰልፍ አረጋግጠዋል። ከኢትዮጵያ መንግስት ጎን መሆናቸውን፣ ከኤርትራ መንግስት ጎን መሆናቸውን በሰልፍ አረጋግጠዋል። በሚሊዮኖች በየከተሞቹ። መቼ ነው እኔ ሳላይ ኤርትራውያን ሰልፍ ወጡ እንዴ? በትግራይ ላይ የተፈጸመውን ተቆጡ እንዴ? አሃ፣ የ TPLF ለኤርትራ በጎ ነበር ማለት ነው። ስለዚህ ባድመ መያዙንም ኤርትራውያን በቁጣ ገለጹ። ባድመ በመያዙ ኤርትራውያን ተቆጧ። እንዴት ከትግራይ ህዝብ ላይ እርምጃ ወስዶ ባድመን ይወስዳል? ተቆጡ። ምኞት ትንተና ሆነ እንዴ? ቆይ ቅዠት ትንተና ሆነ፣ ህልም ትንተና ሆነ። ማለም ይቻላል፣ መተንተን ይቻላል ወይ ነው። መቃዠት ይቻላል፣ መተንተን ይቻላል ወይ ነው። አንዳንዴ የተገኘውን fact ማጋነን ጥሩ ነው። ጋዜጠኛ ነህና ብታጋንን አይፈረድብህም። ያለውም የአጋናኞች መድረክ ላይ ስላለ፣ የግነት ባለቤቶች ጋር ስላለ ብታጋንን acceptable ነው። ግን ሌላ cook ማድረግ ተገቢ ነው እንዴ? የምታይ የሚዳሰስ የሚጨበጥ ነገር ላይ ቀጥል። ለማንኛውም
ለኤርትራ 30 ዓመት የተፈጸመ ግፍና በደል ተመልሰዋል። የትግራይ ህዝብ ላይም ያ ሲፈጸም በህዝባዊ ግንባር
አሃ፣ ህዝባዊ ግንባር በትግራይ በኤርትራ ይፈጽም የነበረውን በደል መልሶ በትግራይ እየፈጸመ፣ ታዲያ ኤርትራውያን ምን ሆኖ ነው እንዳለ ከውጭ ግልብጥ ብለው አገራቸው እየሄዱ ነፃነታቸውን የሚያከብሩት? በደል ካለ ግልብጥ ብለው በየሰልፉ ድጋፍ የሚሰጡት ምንድን ነው ታዲያ? ይሄ ፌስቲቫል ተብሎ ድብልቅልቁ የሚወጣው ከኤምባሲዎች ጋር እጅና ጓንት የሚሆኑት ምንድን ነው ታዲያ ኤርትራውያን? እሺ አገር ቤት ውስጥ ያሉት ይቀሩ፣ አውስትራሊያ አንተ ጋር ያለው ይሄ ሁሉ ኤርትራዊ ምንድን ነው እያደረገ ያለው? ዲሲ አካባቢ ያለው መዓት ሚሊዮን ኤርትራውያን ምንድን ነው እያደረጉ ያሉት? በየጊዜው የኤርትራ መንግስት እርዳታ እንዳይቀበል ገንዘብ እየላኩ አሜሪካ መጥቶ ስለሚገላቸው ስለሚያስራቸው ነው። አንተን መች አሰረ? 2% አሁን አንተ አትከፍልም። አንተ ትሰርቃለህ እንጂ ለሀገር አትከፍልም፣ ይታወቃል። ትከፍላለህ፣ ለማን 2% ትከፍላለህ? እሺ የሰማዕት ልጆች ታሳድጋለህ? አታደርግም። ግን ምን ሆንክ? አንተ ጋር ያሉ ሜልቦርን ያሉ ሚሊዮን ኤርትራውያን ምንድን ነው የሚሰጥ? እና አሁን መጥቶ ትግራዋይ ላይ አደረገ ያን ጫና፣ በኤርትራውያን ያደረገውን በደል። ኧረ ተው እንጂ ጌታቸው የተናገረው አይበቃም እንዴ? በኤርትራውያን አንደበት ካልተነገረ ተቀባይነት አጣ እንዴ ነገርየው? ቀጥል እስቲ።
የሀገራዊ ደህንነት ጽሕፈት ቤት የምናውቃቸው እዛው ማስታወቂያ ሚኒስቴር የነበሩ ጋዜጠኞች በህግደፍ በየማነ ገብረአብ አማካኝነት አንድ የውጭ ዲያስፖራ ያሉ ጋዜጠኞችን ወይም እነሱ የሚሉት እንግዲህ ከሃዲዎች፣ በወያኔ የተገዙ፣ እኛ እንግዲህ በወያኔ የተገዛ ነው የምንባለው።
There you go፣ አንተ አልክ እንጂ ያለ አምላክ። አንደኛ የማነ ምናልባት በአፍሪካ ቀንድ አካባቢ thinkers ከሚባሉ፣ political thinkers ከሚባሉ አንዱ ናቸው። በጣም ምናልባትም በ social media ተጽዕኖ የሚፈጥሩ፣ ሁለት ሶስት ስንኝ ብጽፉ የዜና አውታሮች የሚቀባበሉት ፖለቲከኛ ናቸው። ግን ትልቅ ለመሆን ትልቅን መዘርጠጥ አንዱ አዲስ ፋሽን ነው የሆነው። ትልቅ አያረግም፣ ትልቅ አያረግም፣ ትልቅ አያረግም። ግን እኛንም የህወሓት ተላላኪዎች ናቸው ነው የሚሉት። ታዲያ እሺ ምን እንበል? በዛሬ ንግግር ብቻ ውጭ ያሉ ዲያስፖራዎችን በዚህ ልክ መክሰስ መሰረታዊ base እንደሌለ ያሳያል። በተለይ በዓለም ላይ እኔ የማውቀው በአሜሪካን ውስጥ በጣም የተቀናጀ ዲያስፖራ community I think በእኔ እውቀት፣ በእኔ ግምገማ ብዙዎችም እንደሚስማሙት ከእስራኤል ዲያስፖራዎች ቀጥሎ ኤርትራውያን ይመስላል። በጣም የተቀናጀ ናቸው፣ ይናበባሉ። በጣም ዲያስፖራዎቻቸው የኤርትራ ዲያስፖራ በዘር ያልተለየ ነው፣ በሃይማኖት ያልተለየ ነው። ለዛም ነው በሳምንታት ውስጥ ነው ሚሊዮን ዶላሮችን raise የሚያደርጉት። ለዛ ነው ኮቪድ የማይጎዳቸው፣ እርዳታ የማይቀበሉት። ምንም ነገር ሲፈልጉ በውስጥ ነው የሚያልቀው። በጣም የሚገርም community ነው ያለው የኤርትራ community። እኔ ባለኝ አጭር አጭር ልምድ እንደ ኤርትራ community ይታወቃል። ለምሳሌ ዲሲ በሚደረገው እንትን ኤርትራውያን ዛሬ በዚህ ዙር ብዙ ይወጣሉ፣ ተነጋግረናል፣ ተመካክረናል በ community ይሉኛል። ማስታወቂያ ሳይሰራ ምን ሳይሰራ ሳምንት ቀርቶ 3 ቀን ቀርቶ ዲሲ ሄጄ ድብልቅልቁ ነው የማየው። ኒውዮርክ ሲሄድ ድብልቅልቁ ነው የማየው። በጣም የተቀናጀ የሚናበብ networked የሆነ ዲያስፖራ ያለበት ነው። ሀገራቸውን ደግሞ በፍቅር የሚወዱ፣ የሚቃጠሉ ለሀገራቸው፣ አንዳንድ ትርፍ ስራ የሚሰሩ ለሀገር ገርሞኛል። በጦርነት ጊዜ ምግብ እንኳን ሳይበሉ ለሀገር የሚልኩ ነበሩ። የጆሮ ጌጥ እየሸጡ ለሀገር የሚልኩ ነበሩና ይህን ከዛ ውስጥ የሚገኝ እንከፍ ይህን ስናገር ትንሽ ያናድዳል፣ ትንሽ ያናድዳል። እና እውነታቸው ነው። እኔ ሌላው ሁሉ ትንታኔ ቀርቶ ዛሬ እንኳን በተናገርከው TPLF መሆንን ያሳያል እኮ ተግባር። እኔ ዝም ብዬ ሳይ መልክ ራሱ ይመስላል፣ መልክ ራሱ ይመስላል።
ከሃዲዎች ምናምን እነዚህን ጋዜጠኞችን ወይንም እነሱ የሚሉት እንግዲህ ከሃዲዎች በወያኔ የተገዙ፣ እኛ እንግዲህ በወያኔ የተገዛ ነው የምንባለው፣ ከሃዲዎች ምናምን እነዚህን የሚያጠቃ፣ ስም የሚያጠፋ፣ የሚያጠቃ፣ የሚያስፈራራ ልዩ ገጾችን ከፍተዋል።
እውነት ነው። ልዩ
ከነዛ ውስጥ
ገጽ ነው እንዴ? እኔ ደግሞ ሰው የተላከ ገጽ ነው እንደምታወራው። እኔ እኮ ህግደፍ ስትል የተደራጀ ኃይል ምናምን እዛ ከአስመራ ተነስቶ ሜልቦርን መጥቶ አስፈራርቶ ምናምን የሚመለስ እንጂ ገጽ ነው እንዴ? ታዲያ ገጽ አንተ መትከፍትም ምን ችግር አለ? እድሜ ለፌስቡክ ለሜታ ሜታ ሆኗል።
ይሄ ነው አንዱ ናቅፋ ፕሬስ የሚባለው ነው።
ኦ ናቅፋ ፕሬስ ነው እንዴ? ኦሮሮሮሮ ሸንቆጥ አድርጎች ነው እንዴ ናቅፋ ፕሬስ? ናቅፋ ፕሬስ፣ የናቅፋ ፕሬስ በብዛት እንደውም በትግርኛ ነው የምጽፈው። I think ናቅፋ ፕሬስን የምትከታተሉ አላችሁ እዚህ ውስጥ? በማን እንደሚመራ አላውቅም። በማን እንደሚመራ አላውቅም።
ምንድን ያለ?
ምንድን ነው ያለ?
አንተ ትግራዋይ።
ናቅፋ ፕሬስ ግን መረጃ ካለ ስጠና። ምን መረጃ ካለ በውስጥ መስመር ይላክልን። ትልቁ ማስፈራሪያ አንተ ትግራዋይ። እሺ ቀጥሎስ?
አንተ ትግራዋይ እዛ አውስትራሊያ ሆነ ምናምን እንደዚህ የምትለው ቆይ እንደ ስዩም መስፍን ነው እዛ አውስትራሊያ ደም የምናፈሰው።
እንደ ስዩም መስፍን ነው ካሉ በረሃ ከወረድክ ነው። በረሃ ከወረድክ እውነቱን ነው። በረሃ እስትና ሞክር እንደ ስዩም መስፍን፣ የስዩም መስፍን ያክልም አታታግልም። ሜልቦርን ግን እንትን አያደርጉ። መጀመሪያ እንደዛ ይላል አይልም አላቅም። ግን ትግራዋይ ነው እንዴ? ትግራዋይ ነው ነህ እንዴ? ታዲያ እንደዛ ከሆነ መረጃ ካለ ለምን አታጋራንም ነው? ቀጥል።
እና በስልክ ደውሎ መረበሽ፣ እንደዚህ በአኖን በማይታወቅ ቁጥር መደወል፣ እንደዚህ እንደዚህ ነገሮች ያው ከመጣሁበት ጊዜ ጀምሮ ለምጄዋለሁ የነበሩ ናቸው።
ታዲያ ምንድን ነው ዛሬ ለየት ያደረገው? ማስፈራሪያ ፈራሽ እንዴ? ቦቅቧቃ ታጋይ ነኝ ያልክ አይደለ? ፈራህ እንዴ? ምን አስፈራ? አሁን አውስትራሊያ መጥተው ሊገሉ ማን ነው የሚገልህ? ይሄን እንኳን አታውቅም።
እኔም ለአውስትራሊያ ቪክቶሪያ ፖሊስ intelligence ጽሕፈት ቤት ለሁሉም ሪፖርት አድርጌ እኔ የስልኬ surveillance እንዲደረግ።
ኧረ በስመ አብ ወልድ፣ እኔ ያህል ምን ያስፈራሃል አንተ? እኔ አንድ ማውራት የጀመርኩ አካባቢ ትንሽ ፈራ ነበረ። እንደውም ፈርቼ ፌስቡክ ላይ ምናምን share ሳደርግ ተው share አታደርግ ያሉኝ ኤርትራውያን ናቸው። ውሸታቸውን ነው። TPLF ኦች ቦቅቧቃ ናቸው። አንደኛ ምንም አያደርጉም። እንደውም እንደዚህ share ስታደርግላቸው የፈራህ ይመስላችኋል አሉ። እውነትም ትንሽ ፈርቼ ነበር እኔ አድራሻዬን ምናምን ምናምን አግኝተው እንገልሃለን እናርዳሃለን ምናምን ስሉ ይህን ነገር ለፖሊስ ላመልክት ብዬ ነበር። ኋላ ለካ ውሸታቸውን፣ አሜሪካን ውስጥ ሆኖም አይሉም እንደዛ፣ ወይ ደግሞ አውስትራሊያ ሆኖ አይልም እንደዛ፣ ወንጀልም አይሰራም እንደዛ።
የሚገድል የሚያጠፋ ሰው ደግሞ አያወራም። ግን ፈራሽ አንቺ። እቺ ነፍስ ይዘሽ ነው እንዴ ትግል ውስጥ የገባሽ?
ሙሉ ጥሩ ሀገር ነው ያለ ነው እንደምታውቀው፣ እና በዚያ በህግ ከለላ በህግ ጥላ ስር ያለው በህግ የምጠበቅ ሰው ስለሆንኩኝ እና
ጥሩ ሀገር ነው ያለው ይሁን፣ የስደት ጥሩ እንግዲህ ይሁን፣ ምን ማለት አይቻልም። ጥሩ ሀገር ለመስራት ነው። ባሮች ነን ያለ ነው። ስደት ስደት ነው። የሰው ጌታ መጀመሪያ የተበላሸ ማንነት እንዳለ የሚያሳይ ነው። አውስትራሊያ ጥሩ ነው ለአውስትራሊያውያን፣ ለስደተኛ ጥሩ ነው። ግን ትልቁ ትልቁ ፍላጎታችን ሀገራችን እንደዚህ ከዛ በላይ ጥሩ እንድትሆን ነው፣ ጥሩ እንድትሆን ነው። ግን በስላይ በሰላይ በምናምን የምጠበቅ ሰው ነኝ። እሷ ሳክስ ነች፣ ሳክስ ነች። ሁሉም ዜጋ ነው የሚጠበቀው። አንተ የተለየ ጥበቃ አያስፈልግህም።
በህግ እዚህ ሀገር በነገራችን ላይ የዛሬ 2 ዓመት እንደዚሁ አንድ ከዚምባብዌ አምልጦ የመጣ ዲፕሎማት እዚህ ያሉ
እርግጠኛ ነህ ከዚምባብዌ ነው? እርግጠኛ ነህ?
ከዚምባብዌ ሳይሆን ከዩጋንዳ
ይሄንም እርግጠኛ ከሆንክ ጥሩ ነው።
ፈጻሚዎች ከነበሩ ቡድኖች የነበረ ዲፕሎማት ነው እና
ታዲያ genocide ፈጻሚ ከሆነ ቡድን ከመጣ ለምን አላስያዝከውም? በጣም ጥሩ ሀገር ነው አላልክም እንዴ? ማስረጃና መረጃ ካለ አይደለም genocider ትንሽ ወንጀል የሰራንም ይይዛሉ፣ አውስትራሊያ ይይዛሉ። ወይ እንደዚህ ዝም ብለህ ነው የምትቀደደው? ስሙን አልነገርከንም። አንተን መልሶ እንዳይከስህ ከዚምባብዌ፣ ከናይጄሪያ፣ ከኡጋንዳ ያልክ ቀያየርክ። ውሸት ስለሆነ ማለት ነው። ውሸት መሰረት ስለሌላት። እነማን ናቸው ግን genocider ቡድን? የአብይ ነው የኢሳያስ ልትል ነው?
እዚህ ያሉ ተወላጆችን ሊያስፈራራ ሞከረ።
እዚህ ተወላጆች
እንዳይናገሩ እና ይሄ በአውስትራሊያ intelligence ቢሮ ተደርሶበት በህግ ነው ወደ ህግ ያቀረቡት እንደዚህ ጉዳይ ላይ እና
ማን ነው ብላት ማን ነበር ስሙ? ዲፕሎማት ነው አልክ፣ እንግዲህ ይታወቃል። ስሙ ማን ነው? በህግ ተይዟል። Already public መረጃ ነው ሊሆን የሚችለው። ጎግል እንድናረግ ፍርድ ቤት ውሳኔዎችን ማየት እንድንችል ስሙን ብትነግረን ጥሩ ነበር። ለማንኛውም ወደ ሌላ ወደ ገደለው እንድትሄድ ነው የምፈልገው።
እንደዚህ የሚያደርጉ ቡድኖች አሉ። ሌላው የህግደፉ ተንኮል ደግሞ በግል በቤተሰቡ ጉዳይ መምጣት ነው። በቤተሰቡ ጉዳይ ባልና ሚስት ማለት
አንተ ከጀርባ ምስትና ልጅ እያዩ አይደለም እንዴ? ተፋታችኋል እንዴ? ህግደፍ ነው ያፋታ? ኧረ ህግደፍ ማንን ያስታውሰኝ መሰላችሁ? ምእመናን ጥበቡ ጥበበ ነው ያሬድ ጥበበ ከሶስተኛ ምስቱ ጋር የተፋታ ጊዜ፣ ምስቱ አይደለችም boyfriend ኡ girlfriend ኡ ጋር የተፋታ ጊዜ ቤትሽ ሆኖ ነው ቀርቦ የተናገረው። ሚስቴ ዶክተር አብይን ነክተሃል ብላ ከቤት ውጣ ብላ አባረረችኛል። እና ንብረት ያላት ናት፣ ጨላ በጣም ያላት ናት girlfriend ኡ። እዚህ ኢትዮጵያ ውስጥ ብዙ ቢዝነሶች አሏት እንደነገረን ከሆነ እሱ በሚዲያ ያወራ ስለሆነ ነው። ከዛ እሷ አባረረችን ከቤት ነው የመጀመሪያ። በዛ እድሜ ቤት ሳይኖር እንዴት ቀረ ያሉ ብዙ ሰዎች አሉ። እኔ ስለማይመለከተኝ አላልኩም። ሁለተኛ እንዴት ሰው በዚህ በ80 እድሜ girlfriend boyfriend አይልም? ይሄ የ high school ነው፣ ይሄ የልጅ ልጆቻችሁ ጊዜ ነው ያሉም አሉ። እኔ አይመለከተኝም ብዬ እሱንም እንደምታወቅ አላልኩም። ትንሽ ያልኩት ያኔ ዶክተር አብይ እስከ ጓዳ ድረስ ገባብህ እንደምናምን አይነት ነገር ነው ያልኩትና ከ girlfriend ጋር ያጣላኝ ዶክተር አብይ ነው ብሎ ነበረ። ከቤቲ ጋር ቀርቦ ምናልባት ቤቲን ፈልጓት ነው ወይ ያሉም አሉ። እኔ እሱንም አላልኩም፣ ተገቢ አይደለማ። ይሄም ደግሞ ከሚስቱ ጋር ተጣልቶ ይሁን እስቲ መረጃ ካላችሁ ጻፉኝ። ተጣልቶ ነው ህግደፍ ከሚስትና ከልጅ ጋር እያጣላ ነው። አውስትራሊያ ሄደው ኧረ በልክ እንቀደድ እንግዲህ የሚመናን፣ ኧረ በልክ እንዋሽ እንዴ! ዩቱብ አይቆጣጠርም ተብሎ ዝም ብሎ ያለ ልክ መተርተር ተገቢ ነው እንዴ? ከጀርባ ያለ ምስትና ልጆች ተፋታችሁም ከሆነ ልጅ ጋር አትፋታ መቼም ከሚስት ጋር የምትፋታው። ፍቺ ባንተ አልተጀመረ፣ ሁሉም የሚያልፍበት ነው። ልጅ ደግሞ ተመልሶ ይሄን ነገ ያየዋል እኮ። በልክ አድርገህ ተቀደድ እንጂ። ወይ ተጣላችሁት በብዙ ነገር አልተጣጣማችሁ ይሆናል፣ በባህሪ አልተጣጣማችሁ ይሆናል፣ ሌላ መጣጣም መጣጣም ተበጣብጣችሁ ሊሆን ይችላል፣ ወይ ደግሞ የእህል ውሃ ነገር ሊሆን ይችላል። ህግደፍን ግን ህግደፍ ኧረ አትበላሹ እንደዚህ። ቀጥል እስኪ።
ጠላት በልጆች ጉዳይ ላይ ልጆች ማለያየት እንደዚህ በጣም በወረደ መልኩ።
ምእመናን አሁን ይሄን እኮ ቁጭ ብሎ እየሰማ ነው ሰው። ልጅና አባት ማለያየት ምን ያህል አቅም ቢኖራቸው ነው አውስትራሊያ መጥተው ልጅ ስልክ ጠልፈው ነው? የአውስትራሊያን ኔትወርክ ጠልፈው ነው ወይስ CIA ን ጠልፈው ነው?
አሜሪካ ውስጥ የሚኖሩትን ልጅና ምናምን ወርደው እስከታች ድረስ። ታዲያ እንደዛ ከሆነ አንተን ከራስ ጋር ሊያጋጩ ነው፣ ራስ ምታት እንዲይዙላ ሊያደርጉ ነው።
ካሽ በሆነ በወረደ መልኩ መረበሽ ነው ብዙውን ሲሳካላቸው የቆየው ማለት ይቻላል።
ኦ ተሳካላቸው። አይዞኝ አይዞኝ፣ ተፋታ። የት አባቱ ሌላ ታገባለህ። የት አባቱ የት አባቱ ተሳካላቸው። እነሱ ደግሞ ዝም ብሎ የሚሳካላቸው የሞከሩት ሁሉ ነው የሚሳካላቸው እንዴ? ወይ ጉድ! ተሳካላቸው የምር።
ተቃዋሚዎች የሚባሉ ትልቅ ሰዎችን፣ አንጋፋ የነበሩ ሰዎችን በእንደዚህ ሁኔታ ብዙ ማበላሸት ችለዋል።
እንዴት ተቃዋሚ ይበላሻል? እኔ ግን የኤርትራ ተቃዋሚ አላችሁ? እኔ እስቲ የኤርትራ ተቃዋሚ እዚህ ውስጥ ካለ እስቲ አንዳንድ ጻፍ፣ ሁለት ሁለት ጻፍልኝ። አንዳንድ ለአንዳንዱ ላይ ለበጎ ነገር ነው የምጠቀመው። አንድን ለሁለት ተቃዋሚ አለ። እስቲ የኤርትራ መንግስት ደጋፊ አለ እዚህ ውስጥ? ደጋፊ አንዳንድ፣ ተቃዋሚ ሁለት ሁለት። እስቲ short research ልስራ። ተቃዋሚ ሁለት ሁለት ጻፍ፣ ሁለት ቦታ ይክፈላችሁና እናንተን ደጋፊ አንዳንድ ጻፉ። ቅድሚያ ለእናንተ ነው የሚሰጠው፣ ለደጋፊ ነው የሚሰጠው። የታባለ ግን መቼ ነው ሰላማዊ ሰልፍ ትወጡ? አላይ እኔ የእውነቴን ነው። ተቃዋሚ ካላቸው አከብራለሁ፣ የኢትዮጵያን ተቃዋሚ እንደማከብር ግን አላየሁም። ይሄን ያህል አለ እዚህ አድማጭ ውስጥ ብቻ እስቲ የኤርትራ ተቃዋሚ አንዳንድ ሁለት ሁለት ግን የተበላሸ አለ እንደ በህግደፍ? ህግደፍ እንደዚህ powerful ነው? ኧረ ህግደፍ።
አሁን ግን የተቃዋሚው ኃይል በቀጥታ ጀነራል ወይም አጠቃላይ በሆነ የስርዓቱ ጉዳይ ላይ ብቻ ከመሆን ይልቅ ተጠያቂ የሚሆኑ ግለሰቦችን በመንቀስ በማውጣት ገሌ ገሌ ነው፣ ወደዛ ነው አሁን የተቃዋሚ ኃይል እየሄደ ያለው።
አሃ፣ ህግደፍን ሞክረን ሞክረን አጣንና ስርዓቱን ትተን ግለሰቦች ጋር መጣን ነው። አያዋጣም። ስለዚህ ህግደፍን ትተህ ፕሬዝደንት ኢሳያስን ነጥሎ፣ የማንን ነጥሎ፣ ፊልጶስን ነጥሎ፣ እንደዛ ጀነራል ፊልጶስን ነጥሎ አሰባችሁ። አንዱ እኔ አስመራ ከረገጥኩ በኋላ የገባኝ አንድ እውነት ህግደፍን እንደ ፓርቲ አያዩ። ሙሉ መረጃ አለኝ ልላችሁ አይደለም። እኔ በነበረኝ experience እንግዲህ የመጀመሪያ ወር አካባቢ ቆይቻለሁ። ቀጥሎ 10 ቀን 15 ቀን እንደዛ እየቆየሁ ነው የመጣሁት። ባለኝ experience ህግደፍን እንደ ፓርቲ አይደለም እንደ ቅርስ ነው የሚያዩት። ምናልባትም አንዱ ተስፋ የሚያስቆርጣቸው እሱ ይመስለኛል። ግን ያዋጣል፣ ግለሰብ አነጣጥሮ መምታት ይሻላል። የ TPLF ዘዴ ነች እቺ። ከምን ጋር የዋለች ምን ምን ለምዳ መጣች እንደሚባለው ከእነሱ ጋር ውለህ እቺ ከፋፍለህ ምታ ነው፣ አይሰራም። እባክህ እሱ በምን ትለያለህ? በዘር እንዳትል ዘር blind ናቸው እነሱ፣ ቋንቋ blind ናቸው። ኤርትራ ውስጥ color blindness አለ፣ ሃይማኖት blindness። በምን ልትለየው ነው? ከህግደፍ ውስጥ ግለሰቦችን መለየት ስትፈልግ በምን ልትለየ ነው? ተው አሁን በጊዜ ካልተላቀቅ እኔ አጠገብህ ካለው ሰው ጋር ቁጭ ብለህ በየቀኑ እየተገናኘ ስትሄድ ወደፊት በብሔር ብሔረሰቦች ልንለይ ነው ማለት ትችላለህ፣ ትጀምራለህ። ተው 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 ይቅርብህ።
ይሄ ደግሞ አገር ውስጥም ያለው ኤርትራዊ ጠላትና ወዳጁን ማን ነው፣ ሁሉም የህዝባዊ ግንባር፣ ሁሉም የህግደፍ አባል፣ ሁሉም ተጠያቂ ነው ማለት አይደለም።
ኧረ ጥያቄ ጥያቄና ተጠያቂ አገር ውስጥ ያለው ቀርቶ እዛ ውጭ እያለ ራሱ ብትቀናጅ ተቃዋሚ ህወሓት ጋር ሆነ ተቃውሞ ኤርትራን ነፃ ልታወጣ መቼም አትችለው ነገር። ኤርትራ ውስጥ even መልአክ እንኳን አያደርግም እንጂ ከ TPLF ጋር ቢመጣ አይቀበሉትም። መልአክ አይቀበሉም። ከ TPLF ጋር ስለቆመ ብቻ አይቀበሉም። አሁን አንተ በኤርትራ በደረቅ እንጨት ምነካ የለም። እኔ እንኳን አውቃለሁ፣ እንኳን ኤርትራዊ እኔ ራሴ አውቃለሁ። TPLF በኤርትራውያን ልብ ውስጥ ቁጥር አንድ ጠላት ነው። ከቁጥር 1 እስከ ቁጥር 10 I think TPLF ብቻ ነው። ከህፃን እስከ አዛውንት ነው ደግሞ እንደዛ ያለ ልዩነት ነው by the way የምጠላው። በቃ ምርጥ ጥላቻ ማግኘት ከፈለጋችሁ TPLF በጣም የምጠላው ከኢትዮጵያ ውስጥ በብዙ እጥፍ በኤርትራ ውስጥ ነው። ኢትዮጵያ ውስጥ አልፎ አልፎ ባለፈው ቪዲዮ እንዳያችሁ ሆዳሞች አሉ። ተገለውም አይ ለፍቅር ነው የገደለኝ የሚሉ እንከፎች አሉ። ኤርትራ ውስጥ ግን ያለ ልዩነት ነው።
ነገር ግን ማን ነው እዛ ያሉ ቅን የሚሆኑ ሰዎችን፣ ሀገራቸውን የሚወዱ ሰዎችን፣ በትግራይ ህዝብ ላይ በደል መፈጸም የማይፈልጉ፣ በኢትዮጵያ ላይ የኢሳያስ
ቆይ ቆይ ቆይ፣ ስለ ትግራይ ህዝብ በደል ማውራት ጥሩ ነው። የኤርትራ በደል ግን መቼ ነው የሚሰማ? አንተ ሚዛንህ ህግደፍ ውስጥ በኤርትራ ትግራይ ህዝብ ላይ በደል ያልፈጸመ፣ በኢትዮጵያ ላይ በደል ያልፈጸመ እንዴት አይነት ሚዛን ነው እባክህ? በኤርትራውያን ላይ ስላደረገው ማውራቱ አይሻልም? ይሁን፣ ስለ ትግራይ አጠገብ ያለ አውራ፣ አይመለከትም፣ አልተጋበዝክ። መለያ መስፈርትና ታዲያ ጌታቸው ረዳ እኮ ነው እንደዛ እያለ ያለው። ፍላጎታቸው እኮ እነ ጌታቸው እኮ እንዳንተ አይነቱን ተላላኪ አስመራ ማስቀመጥ ነበር እኮ፣ አልተሳካላቸውም እንጂ እሱ ነበር እኮ ምኞታቸው። አሁን ሲያጡ እኮ ነው እዚህ ሜዳ ላይ ወጥተው እንድትጮህ የሚያደርጉት።
ቀኝ እጅ የሚባሉትን በየክፍሉ ያሉትን እያወጣ እነገሌ እነገሌ እነገሌ።
የህግደፍ ቀኝ እጅ እነማን ናቸው? ሁሉም ቀኝ እጅ ነው። የቱን ትተህ የቱን ትወስዳለህ? ከህዝቡ ጋር ተደባልቀው ነው ያሉት። ከህዝቡ ጋር ተደባልቀው ነው ያሉት። ሻዕቢያዬ ነው የሚሉት። ወደ ገጠር ደግሞ ስትወርድ በኑሮ አልተለያዩ፣ በቤት አይለያዩ፣ በመኪና አይለያዩ፣ በሚበሉት አይለያዩ፣ በሰፈር አይለያዩ። በምን ትለያቸው? ያንዴ በረሃ የነበራቸው አንድነት እስካሁን እንዳለ ነው ያለው። ምን ታደርግ?
በሀገራዊ ደህንነት ውስጥ ያሉ በእንደዛ ሁኔታ እየተሰራ ስለሆነ፣ እያደረገ ስለሆነ፣ ይሄ የእኔም ደግሞ በቀጣይ ሳድርገው የነበረው እና አሁንም ይበልጥ እየገባንበት ነው።
ያንተ
ይሄ ለነሱ ትልቅ ድንጋጤ እንደፈ
አረ ያንተ ስራ ትልቅ ድንጋጤ ፈጠረ አይደለ? ኦረረረ ፕሬዝዳንት ኢሳያስ ደነገጡ። ፕሬዝዳንት ኢሳያስን አስደነገጥካቸው። አቶ የማንን አስደነገጥካቸው። ሻዕቢያ ደነገጡ። ባንተ እዚህ መጥተህ በሪዮት የምታደርገው ትንታኔ የተነሳ ድንጋጤ ወረራቸው። አረረረ TPLF 30 ዓመት ሙሉ የሞከረው ሳይሳካ በአንድ አንተ ከአውስትራሊያ ተነስተህ በ video call ዲሲ ተገኝተህ በምታደርገው ትንታኔ ከፍተኛ ድንጋጤ መጣባቸው። ሌላስ ተጨማሪ የመጣባቸው ነገር አለ?
ጥር መረዳት ይቻላል።
እሺ።
እንደዛ አይነት እንደውም ከአንድ ኤርትራዊ ወንድም ያገኘሁት አስተያየት እንደዛ ነው። በጣም
ይሄ መስታየት ነው እንደ ይሄ መስታየት ነው። ደግሞ እኮ መረጃ መስሎኝ ለካ አንተ ጋር መረጃ ላይ መስታየት መሰለኝና ደሳለኝ መሰለችና ደሳለች። እኔ ደግሞ
እንደ ጎዳቸው ነው መረዳት የሚገባ። ይሄ በጣም ጎድታቸዋል። ምክንያቱም ጊዜው ኢትዮጵያውያን አይናቸውን ገልጠው እንዲያዩበት ነው።
ኤርትራውያንን ጎዳ፣ ሻዕቢያን ጎዳሃቸው። አንተ ጀግና ሰጥቻለሁ። አንተ ጎዳ፣ ህወሓት ያልቻለውን ቻል። ቪቫ ሂድ ከዚህ ደግሞ ዘለ ወደ ኢትዮጵያ አትምጣ። ኢትዮጵያ አይናቸውን ገልጠው TPLF ን አይናችንን ገልጠን አይናችሁን ሸፍናችሁ እዩ አትልም። ገልጠንማ አየን እኮ፣ ሴት ሲደፍሩ ወንድ ሲደፍሩ አየን ገልጠን። ደግሞ ለእኛ ታወራለህ እንዴ? TPLF ን አባረን መስሎኝ፣ እየተዋጋን መስሎኝ፣ እየገደልን እሱም እየገደለን መስሎኝ፣ ምን ነው አይናችንን ገልጠን የምናየው? አንተ ሆድህን ገልጠህ በበላህ ልክ እኛ አይን መግለጥ አለብን? ገላለጥን እኮ። ከዚያ ላይ ምን አባታችን እንድናደርግ ትፈልጋለህ አንተ? ኢትዮጵያውያን አይናቸውን ገልጠው እንዲያዩ መጀመሪያ እስቲ ኤርትራ ውስጥ ተቃዋሚ አደራጅተህ እስቲ መንግስት ገልብጥ። ከዛ ስለኛ ብልጽግና እንዴት እንደምንገለብጥ ትነግረናለህ። ስንት አይነት እንከፍ ነው ያለው?
ቸውን ገልጠው እንዲያዩና እኛ የምንጮኸው ለእኛ ብቻም ሳይሆን ለኢትዮጵያ እንደነበረ።
አሃ ሰነ ወንድሜ ሰናይት ከልብ ነው ማሰ ለካ ለእኛ እየጮክ ነዋ። ኧረ ጩኸት፣ ኧረ ቅዱስ ጩኸት ነው። ጩህ እስቲ በደንብ ያልክ ጩህ በደንብ እስቲ። ለእኛም ነው ለካ ስትጮህ የነበረው። ጩኸትህን የምናዳምጥበት ጆሮ አልነበረንም፣ የምናይበት አይን አልነበረንም። እና አይናችንን ገለጥ አድርገን እናያለን። አንተ አቤት ትህትና! ለኤርትራ እየጮክ ጎን ለጎን ደርበህ እንደ ጌታቸው ረዳ ለእኛም እየጮክ ነው። ጩኸታ እኛ ምጮ መች ፈለገ መች አጣን? የሚሰራ አጣን እንጂ። ይኸው ቴዲ እየጮኸ አይደል ቀን በቀን ኢትዮጵያ በራሷ ትድናለች እያለ ጮሆ ጮሆ ነው የተገለበጠው። ታዲያ ለኢትዮጵያ ከሆነ የኢትዮጵያ ሚዲያ አትሄድም? ለ TPLF ሚዲያ ምን ትሰራለህ?
ጠባቂዎቿ ጋር አትሄድም እንደ አፍራሾቿ ጋር ከምትሄድ እኛን ለቀቅ፣ አይ እኛን ለቀቅ። ህወሓትንም አልቻልን እንኳን ተደርበ አንተ ምን አይነቱ ነው?
ለኢትዮጵያ ሕዝብ እንደነበረ ነው። ምናልባት በውይይታችን ላይ ጠቅሾ ሊሆን ይችላል። በ2013 እንደ ፈረንጆቹ አቆጣጠር እኮ አሜሪካ ነገር በነበረ የህግደፍ ያዘጋጀው ፌስቲቫል ላይ
ህግደፍ አሜሪካ ነገር ፌስቲቫል ያዘጋጃል አይደለ? ፌስቲቫል ማለት መዓት ሰው የሚወጣበት ነው አይደለ? አሜሪካ ነገር መዓት የህግደፍ ደጋፊ አለ አይደለ? ታዲያ ምንድን ነው የምታወራው? 2013 ላይ እኮ ነው። ዛሬ እኮ 2000 ስንት ነን? ዛሬ ደግሞ እኮ በብዙ እጥፍ ተባዝቷል እኮ። እሺ እዛ ላይ ተጋበዝክ እንዳንተ።
ኤርትራና ኢትዮጵያኖች የአንድነት የህብረት የሰላም ውይይት በሚል ሲካሄድ
እዚች ጋር እስቲ ስለ ውይይቱ እንገባለን። ከጀርባ ያለው ሚስቱና ልጁ ይመስላል። ከጀርባ ዱቅ ያደረገው ሶስቱን 10 መጽሐፍ ዱቅ አድርገዋል። የአውስትራሊያ ባንዲራ ነው የምታየው። የኤርትራ ባንዲራ የት አለ? እዚህ እስቲ ስለ ሀገር ኤርትራውያን በባንዲራ የተለከፉ ናቸው። የት አለ የኤርትራ የሚገልጽ ነገር ያለ አለ? እስቲ zoom አርጌም እስቲ screenshot አርጋችሁ zoom አርጋችሁ ሞክሩ። ይታያችኋል። ባልና ሚስት ህፃንና ልጅና ሚስት በ black and white ነው ያለው። መላጣ ነው እንጂ እኮ እድሜውን ያህል ሄዷል እንዴ? የ black እና white ዘመን ሰው ነው እንዳንተ ወታደር አይደለ። ኢትዮጵያ ውስጥ ስታውደለድል ቆይተህ ነው የሄድከው። በውትድርና ጠንክራል እንዳለን። እስቲ ኤርትራዊ ነገር ከጀርባ ምን አለ? ይኸው የባዕድ ሀገር አስቀም ባሪያ ለነገሩ ባሪያ እኮ በሀገሩ አይኮራም። ችግሩ ባሪያ በሀገሩ አይኮራም። የተሸጠ ሰው ሀገር የለውም እኮ። እስቲ ወደ ፌስቲቫሉ ተመለስ።
ያን ያዘጋጀው ኢሳት የሚባለው ቴሌቪዥን ፕሮግራም።
አረ ኢሳትን ተው። ኢሳት ያዘጋጀው ፌስቲቫል የኤርትራውያን ህግደፍ አልክ፣ ኢሳት አልክ፣ ኢትዮጵያን ኤርትራውያን አልክ። 2013 ነው። አንተስ ማን እዛ?
ፕሮግራም ነበረ ኢሳት እና የህግደፍ ተወኪሎች እና ኤርትራውያኖች በኢትዮጵያ በኩል ደግሞ የነበሩ የግንቦት ሰባት የሚባለው ያሰባሰባቸው ናቸው።
እሺ።
ይሄን በመቃወም ድምጻችን አሰምቻለሁ፣ እኔ አሰምቻለሁ።
በምን አሰማ ድምፅህን? በተቃውሞ ትልቅ ታሪክ ነው የሰራው እኮ። በፌስቡክ ወጥቶ አሜሪካ ነገር ህግደፍ ኢትዮጵያውያን ኤርትራውያን እሳት ያዘጋጃችሁትን እቃወማለሁ በማለት ታሪክ ሰርታል። እሺ ታሪክ ሁለት።
በወቅቱ የኢትዮጵያ ድምፅ የሚባል አበበ በለው የሚባለው
ወይ ምን ጥራ ስጋ ጥራ ብሉት እንደሆን ምን አንድ እስክስታ ወራጅ ነው እንደምጠራው አንተ ሌላ ሚዲያ የለም እንደምጠራው።
አዘጋጅ ጋብዞኝ።
አዲስ ድምፅ ነው።
አዲስ ድምፅ።
አዲስ ድምፅ አስተካክለው። ኢትዮጵያ ድምፅ ላል እንዴ አዲስ ድምፅ የሚባል አንድ አዝማሪ ልጅ አለ። እሱን ነው እየጠራ ያለው። እንግዲህ ሌላ የተሻለ አይጠራም። እስቲ ቀጥል።
ሁለት ጊዜ ቀርብ ያለው እዛ ጋር የቀረብኩበት ምክንያት ምንድነው? እሱ ያቀረበኝ ምናልባት እሱ በወቅቱ ከኢሳት ጋር ችግሮች ነበር። ይሄ ኢሳያስን ለማዳን ነው። በኤርትራ ሕዝብ ቁስል ላይ መጫወት ነው የሚሆነው። ምክንያቱም የኤርትራ ሕዝብ ተሰዶ ተፈናቅሎ ጨፍጭፎ በዚህ ሁኔታ ባለበት ሁኔታ እናንተ ከኢሳያስ ጋር ሰላም ፈጥረን የኤርትራና የኢትዮጵያን ሕዝቦች ግንኙነት እናሻሽላለን ብሎ ማለት ቧልት ነው የሚሆነው።
እኔ አንዱ የገረመኝ እንደው እስክስታ ወራጁ ጋር ደርሶ ያወራው ነገር ነው። ከ2013 ላይ የተደረገ ነው። ያኔ እንግዲህ ትንቢት ነገር ነው ማለት ነው። 2013 ዛሬ 2023 10 ዓመት ሊሞላ። የኢትዮጵያና የኤርትራ ሕዝብ ሰላም ማውረድ በምን ሂሳብ ነው የኤርትራን ቁስል የሚነካው? ዛሬ ሆኖ አየን እኮ። ኢትዮጵያና ኤርትራ ሰላም ሲሆኑ ቁስሉ የሚነካው የሚጎዳው ህወሓት ነው። ሰላም በሰላም ነው ቁስል ነክቶ የሚያውቀው። ኢሳያስን ለማዳን ነው። ፕሬዝዳንት ኢሳያስን የምናድነው እኛ ኢትዮጵያውያን አይደለም፣ የምናጠፋው እኛ ኢትዮጵያውያን አይደለም። TPLF እንኳን አልቻለም ሞክሮ። የኤርትራ ህዝብ ነው ሉዓላዊ ባለመብት። መንግስት የመሻር የመቀየር አይመለከተንም እኛ። አሁንም የተደረገው ስምምነት ለማዳን የምን የመጥፋት ስጋት ደርሶ ማን ተቀናቃኝ መጥቶ እንደው በኤርትራ ምድር ላይ አንድ ተቀናቃኝ ሀያል እሺ ምድሩን ተው፣ በውጭ ሆኖ ውጭ ያለውን ዲያስፖራ አስተባብሮ ሀያል የሆነ ተቃዋሚ ፓርቲ ሊነግረኝ የሚችል በሌለበት ነው እንግዲህ ይሄ ድምፄን አሰምቻለሁ የሚለው ግለሰብ እኛን ኤርትራ ኢትዮጵያውያን ተዉ፣ ያኔ 2013 ላይ ተዉ፣ በኤርትራ ሕዝብ ቁስለ መሰደድ ኤርትራ ብቻ እንደተሰደደች ያለችው ኤርትራ ብቻ ናቸው እንደሚሰደዱ ኢትዮጵያውያን ተሰደድን አይደለም እንዴ? ታዲያ ከስደት ማብቂያ ሀገር መመለሻ ማደጊያ መንገድ ሰላም፣ አንድነት፣ መተባበር፣ መበልጸግ ነው አይደለ? ጦርነት፣ ግጭት ሲኖር ነው ሰው የሚሰደደው። እንዴት ተምታታብህ እንዴ? ተደባለቀ እንዴ? ተደባለቀ እንደ ጌታቸው አድርጌ ካላወራው አይገባህም።
በመጀመሪያ ኤርትራ እንደ ሀገር አልቆመችም። ሀገር
አቤት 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 አቤት! እዚህ ጋር እኮ ነው ግልጥ ብለች የምታየው፣ ግልጥ ብሎ ማንነት የምታየው ካባ የሚወልቀው እዚህ ጋር። ኤርትራ እንደ ሀገር አልቆመችም። ኧረ እንደ ሀገር 30 ዓመት አለፋት ግጥም ብላ ከቆመች። እንደው ምስራቅ አፍሪካ ላይ ጸጥታ የሰፈነባት ሀገር ኤርትራ ነች እኮ። አስተማማኝ ሰላም ያለበት ሀገር እኮ ኤርትራ ነው። እዛም እዝም ግጭት ኮሽታ የሌለበት ሀገር እኮ ኤርትራ ነች እኮ። አሁን ላይ ምስራቅ አፍሪካ ላይ ተጽዕኖ እየፈጠረች ያለችው ሀገር እኮ ኤርትራ ነች እኮ። እኛ በውስጥ ችግር ተጠልፈን ያለ ነው። ሱዳን በውስጥ ችግር ተጠልፈው ነው ያሉት። ሶማሊያ እንግዲህ አልወጣ ብለው ኬንያ ነው የቀረው አይደለ? ኬንያ እንግዲህ ምርጫ ላይ ነች። ከዚህ በኋላ ይሻሻላል ብለን ተስፋ እናደርጋለን። እኔና አሜሪካ አሻንጉሊት ነች። የጅቡቲን ነገር እንኳን ሆድ ይፍጀው፣ የጅቡቲን ነገር ሆድ ይፍጀው። አልቆመችም እንደ ሀገር። ትመኛለህ እንደዛ እንደሆን? እንደ ሀገር ቆማ መስሎኝ ለእኛ አግዛ እየተከሰሰች ያለችው፣ እንደ ሀገር ቆማ መስሎኝ ወረረች ተብላ የምትፈራው፣ የምትሰደበው፣ የምትሰደደው፣ እንደ ሀገር ቆማ መስሎኝ TPLF ን እየተዋጋች TPLF ኤርትራ ይውጣ ከሀገሬ የምትለው እየተንገዳገደች ነው። አሁንም ይሄን ነው የምትመኙት? ጌታቸው ራሱ በዚህ ልክ ደፍሯል እንዴ? ይሄ ትልቅ ድፍረት አይደለም እንዴ? ቀጥል።
የሚለውን እና በስርዓት ተጠያቂነት ያለው የህዝብ ውክልና ያለው መንግስት የለም። ሁለተኛ እዚህ የተሰባሰቡት በሙሉ የህግደፍ ተወካዮች ናቸው።
የት እዛ ህግደፍ ተወካይ? ኧረ በለው፣ ይሄ ፌስቲቫል ሁሉ የሚወጣው ሺዎች የህግደፍ ተወካዮች ናቸው። ታዲያ ተስፋ ቁረጣ፣ ተስፋም የለህማ። ውጪ ያለው ዲሲ ያለው ይሄን ያህል ከሆነ አስመራ ያለው ምን ያህል ሊሆን ነው? እባክህ እንዳለ ሰልፍ የሚወጣው ህግደፍ ነው። ታዲያ ህግደፍ ማለት ኤርትራ በላታ። እንደዛ ከሆነ ይሄ ባንዲራ ይዞ የሚሰለፈው ሙሉ ህግደፍ ነው። አባቴ ማን ነበረ ስምህ? ሰናይ። ታዲያ ውጭ ያለው ይሄ ሁሉ ህግደፍ ከሆነ እኔ እስካሁን በቃ ያለ ህግደፍ አልተገናኘሁም ማለት ማውቃቸው በሙሉ ህግደፎች ናቸው ማለት እኮ። ታዲያ ምን ተስፋ አለ? በጊዜ ስራ አትቀይርም እንደምን ትሰራለህ ታዲያ? ፖለቲካ አይሆንህም። በቃ ይሄ ሁሉ ህግደፍ ከሆነ ተስፋ ቁረጥ፣ ኤርትራ ህግደፍ ነች ማለት ነው። በቃ ከላስ። ታዲያ ጓደኛህንም ተስፋ አስቆርጠው፣ ወይ በመንግስት ገልብጠን ለእኛ የሚሆን መንግስት አባይ ትግራይን የሚቀበል መንግስት እንሾማለን፣ ተስፋ ቁረጥ በላ። እንዳለ ህግደፍ ከሆነ እኮ ፕሬዚዳንቱን ብትገሉት ራሱ ሌላ እኮ ህግደፍ ነው ማለት ነው። እንዳለ ፖለቲካውን ህግደፍ፣ ኢኮኖሚውን ህግደፍ፣ ሁሉን ይዞታል። ዲያስፖራው ህግደፍ እንዴ! ይሄ ራሱ አቁም እያለኝ ነው። ራሱ እዚያ የሆነ alarm አለ። አቁም በቃ ውሸቱ በዛ፣ ተው ይቅርብህ እያለኝ ነው። በቃ እችን አስጨርሼ አቆማለሁ። ማሽን ራሱ ይጠላል እንዴ ነው ያህል።
ስለዚህ ኢሳያስን ለማዳን ነው በጸጥታ
ማን ነው ኢሳያስን ያዳን? እንደ እውነት ለመናገር ዘንድሮ እኛን አድኖናል፣ መከላከያችን አድኖናል። ሁሉ አይነገርም ተብሎ እንጂ ከማን ሊያድን? አሁን አዳኝ የሚፈልገው TPLF ነው። አሜሪካ ሆይ አድኝኝ፣ አውሮፓ ሆይ አድኝኝ የሚለው ማን ስጋት መጥቶበት፣ ኢትዮጵያ ስጋት አልሆነችበት፣ ሶማሊያ ስጋት አለ። የቀጠናውን ሰዎች ለመሪዎች እየጠራ ለሶማሊያ ወታደር እያሰለጠነ ያለ መንግስት ለማዳን ትላለህ እንዴ? በሞት አልጋ ላይ ተኝቶ ያለው ማን ነው? ምዕመናን ማን ነው? እንግዲህ TPLF ም ህግደፍም ታግሏል። ዛሬ በሞት አፋፍ ላይ ያለው ህግደፍ ነው TPLF ነው? TPLF የምትሉት TPLF TPLF፣ ህግደፍ ነው የምትሉት ህግደፍ ህግደፍ። ሐቁ ግን TPLF ነው።
ምክር ቤት ተጥሎበት የነበረውን የማዕቀብ እንዲፈታለት ወይ
አሃ፣ የተጣለው ማዕቀብ ትደግፍ ነበር ማለት ነው። TPLF ና ያስጣለው TPLF ነው። የተጣለው ማዕቀብ ህዝብ ላይ ነው አይደለ? አስመራ ውስጥ ምንም እንዳይገባ ማዕቀብ ለህግደፍ ላይ ነበር ማለት ነው።
ማዕቀብ መንግስት ላይ ነው የምጣለው ብለህ ነው የምታምነው? ታዲያ አንተና አብረህ ያስጣልከው። ለዚህ እኮ ነው ኤርትራዊ አይደለህም የምንልህ። ለዚህ ነው አንተ TPLF ነው ያሉ። ለዚህ ነው እኮ አንተ ሆዳም ያሉ። ለዚህ ነው ቅድም አንተን ባንዳ ያሉ እኮ። አሜሪካኖች የጣሉት ደስ ብሎ ነበረ። ስነሳ ደበረ አይደለ? ታጋይ ነው እኮ ኤርትራን ስትወድ እኮ።
ነፃ እንዲወጣ ለማድረግ ነው። በኋላ አብይ አህመድ ያደረገለት ማለት ነው። ስለዚህ የዛ እቅድ ነው፣ ኢሳያስ ለኢትዮጵያ መልካም እየሰራ የሚገኝ ነው ብሎ ለማለት ነው። ይሄ እንግዲህ
እኛ መልካም ሰርተዋል። እንግዲህ እኛ እናመሰግናለን። እሱ ጭሱ ብለናል። TPLF ን አድርገዋል። ወታደሮቻችንን ተቀብሎ አብልቶ አጥቶ መልሶልናል። እንዲሁም ደግሞ በአደጋ ጊዜ ጋሻ መከታ ሆኖልናል። በ TPLF በእናንተ ዘመን ደግሞ መሸሸጊያም ሆነዋል። ፓርቲዎቻችንም እኮ ዛሬ እዚህ እምቡር እምቡር የሚሉትም እኮ እዛ ነበሩ እና ሸኔ እኮ እዛ ነበር survive ያደረጉት። ግንቦት ሰባት እነ ፕሮፌሰር እኮ እዛ ነበሩ እና ዛሬም ጋሻ ነው። ዛሬም ጋሻ ነው። አብረን እኮ አደባባይም እኮ ሰልፍ እየወጣን ያለው አብረን ነው፣ አብረን ነው።
እንደሚታወቀው የኢሳት ጋዜጠኞች ኤርትራ ሄደው አነጋግረው ከመጡ በኋላ ነው። ነገር ግን በወቅቱ እነዚህ መልእክቶች ዛሬ ሊከሰት የሚችለውን ነገር አስቀድሞ በመግለጽ ነው የነበረው የኛ ዓላማ፣ የኔ ዓላማም።
ያንተ ያኔ ይሄ እንደሚፈጠር አስቀድሜ፣ አቤት smart እኮ ነው በጣም። ግን ሆነ እኮ፣ ጥሩ ነገር ነው የሆነው።
ጩኸታችንም ያን የነበረው። ይህን ግን ሊረዳ የሚችል ሕሊና ያለው ሰው አልነበረም በወቅቱ።
አይ ኤርትራዊ ህሊና የለም ጠፋ አንተን የምረዳ። እኔ ራሴ አሁን እኮ አልረዳ አልገባኝም። እኔ ራሴ ህሊና የለኝም ለካ። እንዴት ሆኖ ነው አንድ ሊገባኝ የምችለው? አንድ ማዕቀብ አገር ላይ ሲጣል በጎ ነው የሚል ህሊና እኔ ራሴ ህሊና አልገባኝም። እንኳን አልገባችሁም። ይሄ የሚገባው ህሊና ህወሓት ስትሆን ብቻ ነው። እንደዚህ አይነት ህሊና በዘራችሁ አይድረስ። እኔ ይሄ አባባል ይመቸኛል። እንደዚህ አይነት ህሊና በዘራችሁ አይድረስ። ለሆድ የሚሸጥ ህሊና በዘራችሁ አይድረስ። ሆዱን አምላክ ያደረገው እንደነ ጋዜጠኛ አልለውም እንደነ ሰናይ ያሉት አይድረስ በዘራችሁ። ማገድገድ፣ ማገልገል፣ መገዛት ያለ ነው። በጓዳ ሲሆን ያምራል። እንደዚህ በአደባባይ የወጣ ባርነት በእውነት በዘራችሁ አይድረስ። እንደዚህ አይነት ኢትዮጵያዊ አይወለድ። እንደዚህ አይነት ኤርትራዊ አይወለድ። እንደው አንተም ተወልደሃል በስህተት፣ ልጆችህ ካንተ የተሻሉ ይሁኑ። አሜን በሉ፣ አሜን በሉ። ያው የኛው እኮ ነው። ያው የኛ ከምስራቅ አፍሪካ የበቀለ እኮ እንከፍ እኮ ነው። እንከፍ ነው፣ እንከፍ ነው። ከዚህ በላይ በቃ ይበቃሃል።
አንድ ነበር የተቃዋሚ ኃይል ያለው ጥላቻ። ያው እንደሚታወቀው የትግራይ ህዝብ ላይ ጥላቻ ነው፣ በህወሓት ላይ ጥላቻ ነው።
ኧረ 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 የትግራይ ህዝብ ላይ ጥላቻ የለ፣ በህወሓት ላይ ጥላቻ ትጠላለህ እንዳንተ። እቺ እንደዛ ጋር ነበር ላይ ህወሓትን ትወዳለህ እንደ ታዲያ እንደዛ ትነግረንም። ህወሓትን እኔ እጠላለሁ፣ በጣም እጠላለሁ። Next to ሰይጣን ህወሓት ነው። ኤርትራውያን ይጠላሉ። ህወሓትን የሚወድ ኤርትራዊ ካለ እሱ አንተ ነህ፣ አንተ ነህ።
ኢትዮጵያ ውስጥ የነበረ ወይም አንድም ነገርም የለም ብሎ በጭፍን ጥላቻ የታወረና ከማንም ጋር እናብራለን ኢህአዴግን ለመጣል የሚል በጥላቻ ላይ የተነዳ ስለነበረ ማገናዘብ አልቻለም ነበር።
ህወሓትን ለመጣል የምናደርገው ጥረት በጣም አናደዋል ማለት ነው።
በዛን ጊዜ።
አይ ይቅር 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 ይቅር፣ ይሄ ደሜን እያፈላ ነው። ደሜን እያፈላ ነው። Plus ደግሞ ኤርትራውያን በብዛት እንደዚህ አይታዩም። እኛ ጋር ነው በጣም በዘር በቋንቋ ስለተከፋፈልን የምንቸገረው። ኤርትራ ውስጥ አይቼ አላውቅም እንደዚህ እንከፍ፣ ግን ደግሞ ተገኝተዋል። ይሄንን እንከፍ ምን እንደምትሉ አላውቅም። ተስፋ አደርጋለሁ ከዚህ በኋላ እንደማይቀርብ። ዛሬ ያነሳቸው ትልልቅ ትልልቅ ነውሮችን የዳሰስኩበት ፕሮግራም ይህን ይመስል ነበረ። በዚህ ዙሪያ ያላችሁን ሀሳብ አስተያየቶቻችሁን ከስር ጻፉልን። ይሄ ፕሮግራም ከተመቻችሁ ደግሞ ለወዳጆቻችሁ አጋሩ በየግሩፖቻችሁ። አዳዲሶች ከሆናችሁ subscribe በማድረግ ተቀላቀሉ። ለዛሬ ያዘጋጀሁት ፕሮግራም ይህን ይመስል ነበር። ሰላም፣ እድገት፣ ብልጽግና ለኢትዮ ኤርትራ፣ ሞት ለህወሓት። ጤና ይስጥልን።